كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ ተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ተፍሲሩን የምትከታተሉ ሁሉ ዛሬ ኢንሻአላህ ከሱረቱል በቀራ ከ200 ስንተኛ ነው? 20ኛ ነው? 20 ወላ 21? 20 ተስማሟ። እኔ ካላችሁ ቦታ ልነሳ ዝግጁ ነኝ። ከ21 ነው። 20ን ቀርተናል። ቁርአን ተፍሲሩ ተነቦ ነው የሚቆጠረው። በአማርኛ ሲሆን ነው ከመጀመሪያ አንድ ተብሎ የሚቀረው። ስለዚህ ይሄንን ልመዱ። ከ21ኛ የዛሬ ነገር የጋብቻ ነገር ነው የሚያወራው። የመጀመሪያው ማለት ነው። ግን ጋብቻ በቤተሰብ ምስረታ ላይ ነብይ አለይሂ ሰላቱ ወሰላም ያስተማሩት ነገር አለ። አባት ለልጆቹ ሊያሟላው የሚገባ ነገር፣ ልጆች ከአቅማቸው በላይ የሚሆን ለምን አስባችሁ አልሰራችሁትም የማይባሉ ሊያስተካክሉት የሰው ልጆች ራሳቸው የማይመርጡት ነገር ከሚባሉት አንዱ እናት ነው። እናት መርጠህ ትወለዳለህ ትችላለህ? አይቻልም አይደል? አባት መምረጥ ይችላል ሰው? አይቻልም። በቃ እናትና አባት ሊሰሩለት የሚገባው የመጀመሪያ ለሰው ልጅ አንጡራ ምንድነው? አባት እናት ሊመርጥለት ይገባል። ጥሩ እናት ለአንተ ጥሩ አይደለም፣ ለልጅህ ጥሩ የሚሆን እናትም እንዲሁ ጥሩ አባት ልትመርጥ ይገባል። ምን ማለት ነው ይሄ? ስለዚህ ቤተሰብ ምስረታው ገና ሲታጭ ነው ማለት ነው። ለአንተ መልኳ የምታምር ግን ምንም አይነት ስነ ምግባር የሌላት ከአላህ ጋር የተጣላች ከቤተሰብ ጋር የተወረፈች የተረገመች ታመጣና ከሷ የሚወለድ ልጅ አንተንም እሷንም በካልቾ ይላል። ጥፋተኛው ማን ነው? እሱ ነው። ምን አድርጎ እሱ ምን አደረገ? ነገር እስኪ ከየት ያልዘራው ይበቅላል? እሬት ተክሎ ጎመን ይበቅልልኛል ብሎ ማሰብ አደጋ። አባትም እንዲሁ አንቺ መምረጥ ያለብሽ ለገንዘብ፣ ለመልኩ፣ ለስሙ፣ ለዝናው ሳይሆን ከዚህ ልጅ የሚወለደው ልጅ ለኔ አይደለም ለኡማው ይጠቅማል፣ ለቤተሰቤ ይጠቅማል ብለሽ ነው መምረጥ ያለብሽ። እንግዲህ ይህችን ነገር ነው ዛሬ የሚያጭረው። እርግጥ በሰፊው አይደለም የሚናገረው፣ በሌላ ቦታ ያሉት አንቀጾችንም ማዛመድ ያስፈልጋል። እስቲ ዛሬ ያለውን እንየው። የስአሉነከ ዐኒል ኸምሪ ወልመይሲሪ ብሎ ስለ ኸምር ነግሮን ከዚያ በኋላ ስለ የቲሞችም ኢንፋቅ ፊ ሰቢልላህ ምን ምን መደረግ እንዳለበት ባለፈው ትምህርት አይተናል። ዛሬ ምንድነው የሚለው? ወላ ተንኪሑ ልሙሽሪካቲ ሐታ ዩእሚና፣ ጣዖት አምላኪዎችን በአላህ ብቸኝነት አምላክነት እስከሚያምኑ ድረስ እንዳታገቧቸው። ሙረጊባት ሊኖራቸው ይችላሉ። እነሱን እንድታገቧቸው የሚገፋፋችሁ ብዙ ነገር አለ። አያ በሬ ሆይ አያ በሬ ሆይ አለ ያገሬ ገበሬ፣ ምን ምን ሳታይ ምኑን አይተህ አለ። ምን አይተህ ነው? ሳርሳሩን እያየህ ገደሉን ሳታይ ነው። የራበው በሬ የጠማው መዚያ ፊት ለፊት ያለችውን የተንጠለጠለችውን ቅጠል በላለሁ ሲል ገደል ነው።
ወላ ተንኪሑ المشركات ሙሽሪካትን እንዳታገቡ፣ በአላህ የሚያሻርኩ፣ ነብዩን عليه الصلاة والسلام የሚሳደቡ፣ ኢስላምን የሚንቁ፣ ከኢስላም ጋር የተጋጩ ሴቶችን እንዳታገቡ። ላ ተንኪሑ ክልክል ነው። حتى يؤمنن እስከ መቼ ድረስ? እንዲሁም ቢሰልሙስ ወደፊት እንዴ ከሰለሙማ ማርሽጦ ምን ይበሉ ነው? ከሰለመችልህ ትልቅ ነገር ነው። ትልቅ ነገር ነው አጅር ያለው። እንደውም ግን አላማው እዚህ ቁንጥል እንዳይሆን ለጋብቻ ብቻ ብለው የሚመጡ አንተን ስለፈለጉ ብቻ አንተን በልተው ለመሄድ ካንተ ጥቅም ይዘው ለመሄድ የሚመጡ እንዳይሆን እንጂ ከሰለሙ መልኳ የምታምርህ ቁመናዋ የምታስደስትህ ከዚያ ደግሞ እሰልምልሃለሁ ካለች አስልመህ አግባ፣ ምን ችግር አለው? ግን በዚያው በሽርኳ ላይ ያለች በዚያው በጣዖት አምልኮት ላይ ያለች ኧረ አይሆንም። እንዴት ይሆናል? ወላ ተንኪሑ المشركات حتى يؤمنن። እና አማራጩ ምንድነው? እሷ ቆንጆ አይደለ? እሷ ቆንጆ ነች ግን ሽርክ አላት። ሌላ ግን ዝም ብላ ምንድነው የሚባለው? እኔ ምናምን አላውቀውም። የሴት ስድብ ቃል ብዙ መጠቀም አልፈልግም። ምን መልኳ የማያምር ካልኩኝ ስነ ምግባር ካላት ሊሉኝ ነው። ስነ ምግባር የሌላት ካልኩኝ ደግሞ ለምን ትገባለች ልትሉኝ ነው። ግን እዚህ የሚለውን ተመልከቱ። ወላ አመቱ ሙእሚነቱን በአላህ ያመነች በነቢ አለይሂ ሰላቱ ወሰላም የተከተለች ባሪያ በባርነት የምትኖር የሰው ታዛዥ የምትሸጥ የምትለወጥ እንደ ከብት ገበያ ላይ ወጥታ ሰዎች ሊሸጧት ስልጣን ያላቸው ባሪያ ኸይሩ ሚን ሙሽሪከቲን በነፃነቷ የምትኖር እንደ ልቧ የምታዝዝ እንደ ልቧ የምትፈነጭ ግን ጣዖት አምላኪ ከሆነችው እሷ ትሻላለች። እንግዲህ ባሪያ ገባ ማለት እኮ መጀመሪያ ባለቃው ትእዛዝ ነው፣ በሱ ፍቃድ ነው የምታገባት። ከዕለታት አንድ ቀን ሊወስድብህም ይችላል። አንተ እየፈለካት ማድቤት ግቢ ሊላት ሁሉ ይችላል። አማነች፣ የሰው ንብረት ናት። ይችኛይቱ ግን እንደ ልቧ ተመቻቸች ነች። ላ ከሷ የት ይሻላል? ወላ አመቱ ሙእሚነቱን ኸይሩ ሚን ሙሽሪከቲን ወለው አዕጀበትኩም المشركة ጣዖት አምላኪዋ የቱንም ያህል ብትደንቃችሁ ብታግባባችሁ ብታምራችሁ እንኳን ትቅርባችሁ። ያ ሳሒበተ الخلخال አላረብ والبلاوي في الداخل አለ። አሁን አንቺ እንደው ያንሿሿሽ የምትሄጂው ወርቅና ብሩን ያንሿሿሽ የምትሄጂ ሁሉ ላይሽን ሲያውሽ ነው እንጂ ውስጥሽ እሾህ ነው፣ ውስጥሽ አረንቋ ነው አለ። አጋጥሞት ይሆናል እንግዲህ ላውን አይቶ ተንደርድሮ ሆኖ ገብቶ ከዚያ መውጫ አጥቶ ይሆናል። ማአት ነው እኮ ያለው እንደዚህ ያለ ነገር የለም። سيد البشر محمد صلى الله عليه وسلم يقول تنكح المرأة لأربع። ሴት ልጅ ለትዳር የምትጠየቀው ከአራት አንድ ነገር ፈልጎ ነው። ሰው ስለ ጋብቻ ሲያወራ መስፈርቱ አንድ የሚለው ከአራት ነገሮች አንዱን ነው። አንዳንዶቹ የመልክ ተገዦች አሉ። በቃ መልክ ሲያዩ ወክ ብለው መሪ የሚለቁ። አብዛኛው የሚጋጨው ሰው ያንን ሲያይ ነው። አልሐምዱሊላህ እናንተ ተደባብቆላችሁ ነው እንጂ እዚህ ብሎ እንዲህ ብሎ የሚነዳ ሰው እኮ አለ። እዚያ እየሸኘ ማለት ነው። እዚያ እኮ ያቺ እዲ ኢላ የውሚል ቂያማ የማያገኛት ናት እኮ ደግሞ መንገድ ላይ ብቻ ትለያለች። ለምን መልክ ብቻ ነው የሚያሳስበው እሱ። እቤት ውስጥ ያለው በቃ አልጣመውም። تنكح المرأة لأربعين لجمالها ለመልክ የሚያገቡ አሉ። ሁለተኛው ደግሞ ገንዘብ ነው። ሰርቶ አላዋጣውም። ሚሽዋሩ ቢለው ምን ቢለው ምን ቢለው አልተጠራቀመለትም። ከዛ በኋላ የሆነ መፈከር ይመጣለታል። ካለው ተጠጋ ወይ ካለው ተወለድ። ካለው መወለድ አልቻለ ሆኖ ነው የተሰደደው መቼም አይደለ። ስለዚህ አሁን የቀረው እድል ሁለተኛው አማራጭ ነው፣ ካለው መጠጋት። ሱብሃንአላህ፣ ካለው መጠጋት ግን በእኛ ሀገር ትርጉሙ የሀብታም ልጅ አግባ ማለት ነበረ በድሮ እኛ ስንሰማ። ግን ካለው ተጠጋ ማለት ዘንድሮ ደሞዟ ከፍ ያለ ቋሚ ስራ ያላት ሚስት አግባ ማለት ነው አሉ። ዶክተርና የባንክ ሰራተኛ ተጋቡ። እኔ ባለሁበት ማለት ነው አዲስ አበባ። እሷ ዶክተር ነች፣ እሱ የባንክ ሰራተኛ ነው። እንግዲህ ስማቸው ራሱ ትንሽ ይላል፣ ሁለቱም ምሁሮች ናቸው። ግን ደሞዝ ይሄኛው ከፍ ይላል። የጤና ጥበቃዎች እንትን እሱ ከፍ ይላል ይመስለኛል እንጂ ሀታ ሰርቲፊኬታቸው ተመሳሳይ ነው ይመስለኛል። ተከታትየው ነበር ብቻ እኔ እጽፋለሁ ብዬ ራሱ በዚህ ጉዳይ ላይ ብዙ አስቤ አውቃለሁና ምንድነው የሚሉት?
እሷ እንደ መምራት አረገች ቤቱን። ምንድነው ነገሩ ምናምን ስንል አሃ እዚህ ነገር ነው አሉ። አንዱ ሊያጭ ሂዶ ኢማን አለው እያሉ ይጠይቃሉ። የሴት ዘመድ እንዲህ እያሉ ነው። ግን ኢማን አለው ሲል እሱ አንገቱን ደፍቶ አፍሮ አይደል የሚያጭ፣ ምን ይላል? ኦሮ በጣም ነው አወል ሶፍ ነው የሚሰግደው። አይ ኢማን አለው ይላሉ። እንደዚህ አላየም ሰውየው። እሺ እንግዲህ በሌላ ቋንቋ እንዳናግረው ብለው ዳዕዋ ይወጣል አሉት። አዎ 40 ይወጣል። ዳዕዋ ተብሊግ ዳዕዋ ነው። ወደ 40 ይወጣል። ኧረ 4 ወርም ወጥቶ ያውቃል ምናምን አሉ። ዳዕዋ የት ነው የሚወጣው? ቻይና ነው ዱባይ ነው አሉት። ብሎ ቀና ሲል ኢማን አለው አሉት። ወላሂ የሷ ነገርስ በቃ አሁን ተግባብተናል። ኢማን ማለት ይቺ የእጇ የምትቆጠረዋ ነች። ሰው በጣም እንዲህ አመነ። በገንዘብ ነው የሚያምነው። በራሱ ሰርቶ አልሳካለት ያላለፈለት ኑሮ ሚስት አግብቶ በሷ ሊያልፍለት አያሳፍርም? እንዲሁ በሚስት ስም የተገዛ ቤት ውስጥ ከፍተህ ስትገባ ሰተቶ ይባላል እኛ ጋር። ስትት ብለህ ጥልቅ በቃ የሽምግልናው ቀን ማን ሊወጣ ማለት ነው? የቱ ነው የምትሸማገለው? ያ ኢኽዋና ለገንዘብ ብላ ገንዘብ ያላት ሴት አትግቡ ማለት አይደለም እኮ። ገንዘብ ያላት ሴት አግቡ። ገንዘብ ያላት ሴት አግብተዋል ሰይዱል በሸር ሙሐመድ ሰለላሁ ዐለይሂ ወሰለም። ግን በሴትነቷ እንጂ በገንዘቧ አይደለም ያገቧቸው። አንድም ቀን በህይወታቸው ውስጥ ኸዲጃና ነብዩ አለይሂ ሰላቱ ወሰላም ተሸማግለው አያውቁም። አንድ ቀን በገንዘቧ ተመክታ አታውቅም ኸዲጃ። እንደዚህ ዲን ያላት ከሆነ ችግር የለውም እስላምን የተቀበለች። አለበለዚያ ሻንጣህን ይዘህ ውጣ፣ እንቅልፍ ባጣች ቁጥር ምናምን ሙከየፍ አስመታኸኝ ሻንጣህን ይዘህ ውጣ፣ ሙከየፍ ዘጋህብኝ ሻንጣህን ይዘህ ውጣ። እንዴት ይሆናል? አይሆንማ። تنكح المرأة لأربع لجمالها ولمالها ለገንዘብ። ይህ አይነት ሰዎች አሉ ተናግረዋል። ግን እንደዚህ ያሉ እንዳታገቡ ነው። ከዚያ ቀጥለው ደግሞ ምን አሉ? ለዘሯ ለሐሰቢሃ ለዘር ዘር። እኔ በጣም የዘር ነገር ሁል ጊዜ ይገርመኛል። ወይ እኔ አልገባኝም ወይ ደግሞ አብዛኛው ሰው ተሳስቷል። ዘር መቼም እኔ የመጀመሪያ ሰው አደምና ሐዋ ይባላል ነው አይደል የሚባለው? ከአደምና ከሐዋ ውጭ ያለ ሰው ተገኝቶ ነው ወይስ አዲስ ሌላ ዘር አለ? መቼም ዝንጀሮና ሰው አይጋባ፣ ጦጣና ሰው አይጋባ፣ ሰውና ሰው ነው። የትኛው ዘር ትልቅ የትኛው ዘር ትንሽ ሆኖ ነው በዘር የሚጨነቀው ሰው? በዘር ሰዎች እኮ የሚከበሩት በዱንያዊ አካሄድ ሲገኝ የንጉሱ ዘር የባለስልጣኖች ዘር እንደ ትልቅ ይታያሉ እኮ። ዛሬ ግን ንጉስ የሆኑ ነገ ደግሞ ደብቁኝ ደብቁኝ ነው እኮ መከራው። የኃይለ ሥላሴ ልጆች የት አሉ አሁን? የኃይለ ሥላሴ ዘሮች የኃይለ ሥላሴን ዘበኛ እንኳን ያገባ እኮ ንጉስ ነበር በዚያን ጊዜ አይደል? ኃይለ ሥላሴ ሲሄድ ግን እሱ ሲቀየር የት እንግባ ነው ያሉት እነዚያ ሰዎች። ወሀከዛ ሌላውም እንደዚሁ። አሁን በዘር አንዱ ርካሽ አንዱ ነጋሽ የሚባል ነገር የለም። የአደም ልጆች ሁሎችም እኩል ናቸው። ብላጫ በጎጃሜነት፣ በወሎዮነት፣ በኦሮሞነት፣ በአማራነት አይመጣም። ብላጫው ምንድነው? እና አክረመኩም ዐንደላህ አትቃኩም። አላህ Subhanahu Wa Ta'ala በመፍራት ብቻ ነው። ሰዎች ግን ይህንን አይቀበሉም። ይሄ ቁርአን ከወረደ 1430 ዓመቱ ነው። ግን ያ ሁሉ ሆኖ አሁንም ዘርን የማን ልጅ ናት፣ የት ሀገር ናት፣ ምን ወለዳችሁ ብሎ መጠየቅ፣ የት ሀገር ሰው አገባህ ብሎ መጠየቅ በጣም የሚደንቅ ጃሂልያ እስካሁን ድረስ ያልተወገደ። ልጅ ተወለደልሽ ሲለው ኢንሻአላህ ወንድ፣ ሴትስ ብትሆን አሁንም ሴት ይወገዛል በእስላም። ልክ ዘርም እንደዚሁ የት ሀገር አገባ፣ ኦ ማሻአላህ አሁን አረብ አገባ ቢባል ኦ ይሄ እኮ አረብ አገባ እሺ ይላል። ያንተ ምንድን ነው? ነብዩ አለይሂ ሰላቱ ወሰላም ይሄም አንዱ ጃሂልያ ነው አሉና ከዚያ በኋላ ምን አሉ? ወሊዲኒሃ ለዲን ብለው የሚያገቡ አሉ። ነብዩ እንደዚህ አራቱን ብቻ ነግረው አልተውንም እኮ። ፈዝፈር ቢዛት ዲን ተሪበት የዳክ። ከዚህ ሁሉ መስፈርት ማስቀደም ያለብህ ዲን ያላትን ነው። አለበለዚያ إن لم تظفر بهذه إن لم تظفر بذات الدين تربت يداك፣ እጅህ አመዳፋሽ ነው የሚሆነው። እጅህ አፈር ነው የሚይዘው። አፈር ነው እንደዘገነ የሚቆጠረው፣ ወርቅ አይደለም።
ሚስት አይደለም ያገባኸው፣ አፈር ድሜ የምታበላህ ነው የምታገባው። ይሄን አይነት አልመረጥክ ነው ማለት ነው። በሌላ ሐዲሳቸው ለገንዘብ ብላችሁ አታግቡ፣ ገንዘብ የጠፋ ቀን ትዳራችሁ ይፈርሳል አሉ። ለመልክ ብላችሁ አታግቡ፣ መልኳ የረገፈ ቀን ትዳሩ አብሮ ይረግፋል፣ ፍቅሩ ይጠፋል አሉ። ለዘር ብላችሁ አታግቡ፣ ዘሩ የረከሰ ቀን መግቢያ ታጣላችሁ አሉ። ዲን ያላት ካገባህ ግን ድሮ መስፈርት መጀመሪያው ዲን ያላት ስለሆነ ይረክሳል እሱ ዲን በዱንያ ብቻ አይደለም እኮ አኺራም ቢሆን ትቀጥላለህ። ስለዚህ ولأمة مؤمنة خير من مشركة ولو أعجبتكم የትኛውንም ያህል ማግባቢያና ግፊት የሚያሳድሩ ነገሮች እንኳን ቢኖሩ አመቱ ሙእሚና ትሻልሃለች። ይህንን ነው በትዳር ላይ በዚህ መስፈርት ላይ ያልሄዱ ሰዎች አመድ አይደለም አፈር አይደለም አፈር ድሜ ነው የበሉት። እዳው ሳይከፈል የተፋቱ ሰዎች ማአት ናቸው። በትዳር ዓለም ላይ ገብተው እዳ ገብተው ለሷ ብለው ትዳራቸው የፈረሰ ገና እዳው ሳይከፈል ድንኳኑ ሳይፈርስ ትዳራቸው የፈረሱ ሰዎች ብዙ አሉ። መስፈርታቸው ሳይተዋወቁ ስለሆነ። በዲን የሆነ ግን ችግር የለውም። ወላ ቱንኪሑል ሙሽሪኪን ለወንዶችም ሴቶችን አትስጡ ሐታ ዩእሚኑ ሳያምኑ። የፈለገው ባለስልጣን ለምን አይሆንም? የሀገራችንን ሴቶች በተለይ የወሎ ሙስሊሞች ሴቶችን ለባለስልጣኖች ሰጥተው ብዙዎችን ያበላሹብን በነ ምኒልክ በነ ኃይለ ሥላሴ በእነዚህ ጊዜ ለባለስልጣን እየተባለ አሁን ታላቂቱ እህት ዘር ከባለስልጣኖች ጋር ተጋብታ የከፈረች ታናሿ ሙስሊም በጣም አስቸጋሪ ሆኖ ያለው ለምን? በኢስላም ስላልተመሰረተ። ወላ ቱንኪሑል ሙሽሪኪን ለጣዖት አምላኪ አትዳሩ ልጆቻችሁን ሐታ ዩእሚኑ በአላህ እስከሚያምኑ ድረስ። እንዲሁ በአንድ እምነት ላይ ያልሆነ ትዳር እኮ ውጥንቅጥ ነው እኮ የሚሆነው። በጣም አስቸጋሪ እኮ ነው። የዒድ ቀን ነው ቤታችሁ የምትዘየሩት ወላ የሚካኤል ቀን? የመቼ ምን ቀን ሊሆን ነው? የመስቀል ቀን። እናንተን የሚዘይር ሰው ሲመጣ ምንድን ነው የሚባለው? ችግር እኮ ነው። ስለዚህ ምን አለ አላህ? ወለው አጀበኩም ያ ወንዱ ቢደንቃችሁ እንኳን ሀብታም ቢሆን መልከ መልካም ቢሆን ባለስልጣን ቢሆን ምንም ቢሆን ልጃችሁን ለጣዖት አምላኪ አትስጡ አለ አላህ። ይሄ ህግ ነው። በቃ ቀጥሎ ምን አለ? ኡላኢከ የድዑነ ኢለ ናር እነዚያ ጣዖት አምላኪዎች እኮ ትዳሮቻቸውን ወደ እሳት ነው የሚጠሯቸው። ባሏን ትወደዋለች፣ እሷ የምትወደው እሳት የሚያስገባ ነው። ወደዚያ እየወሰደችው ነው ያለችው። እስቲ ለዛሬ ብለህ የማርያምን ጠበል ቅመስ፣ ዛሬ ብለህ እኮ እስቲ ይህንን አድርግ። እሱ ደግሞ ለእሷ ብሎ እንዳይከፋት ብሎ እንዲህ ሲል እንዲህ ሲል ወዴት እየሄደ ነው? ኡላኢከ የድዑና ኢለ ናር። እሱማ የሆነ እንደሆነ የበለጠ ነው። እሱማ በግዱ ነው። በተለይ እንኳን ሳይሰልሙ ገብቶላቸው አይደለም ሰልመናል ብለው ሴቶቹን ያገቡና ከዚያ በኋላ አንድ ልጅ ሁለት ልጅ ከወለደች በኋላ ትፈልጊያለሽ ቤተሰቡ ጋራ ትቀጥያለሽ፣ ካልፈለግሽ ራስሽ ጉዳይ ይላታል። እሷ ምን ታደርጋለች? ሁለት ከወለደች ሶስት ከወለደች በኋላ እንግዲህ ተመሳስላ መሄድ ነዋ። ኡላኢከ የድዑነ ኢለ ናር እኒህ ማለት ወደ ጀሃነም እየጠሩ ያሉ ናቸው። ወላሁ የድዑ ኢለል ጀነቲ ወልመግፊራ አላህ ደግሞ እናንተን ሁል ጊዜ ወደ ጀነትና ወደ ምህረት ነው የሚጠራችሁ። ተቃራኒ ስራ እየሰራችሁ ነው ያላችሁት። በስሜት ስም በትዳር ስም ገደል እየገባችሁ ነው፣ ተጠንቀቁ ነው የሚለው አላህ። ወዩበይኑ አያቲሂ ሊናስ ለዓለሁም የተዘከሩን አንቀጾቹን በተለያየ አጋጣሚ በዚህ መልኩ ያብራራል አላህ። ምናልባትም ታስታውሱ እንደው ያስታውሱ እንደው ብሎ ነው። አሁን ይሄ ላ ተንኪሑል ሙሽሪካት ሐታ ዩእሚና ሁለቱንም ያጠቃልላል። እንግዲህ ጣዖት አምላኪ የምንለው የመጽሐፍ ባለቤቶችንም ያጠቃልላል ወይስ የመጽሐፍ ባለቤቶቹ ውጭ ናቸው? ከዚህ አይሁዳና ነሷራዎቹ በሌላ ቦታ ወልሙሕሰናቱ ሚን الذين ኡቱል ኪታበ ብሎ ፈቅዷል። የመጽሐፍ ባለቤቶችን አይሁዳና ክርስቲያኖችን ጋብቻ ማድረግ እንደሚችሉ ሙስሊሞች በተለይ የሙስሊም ወንዶች የአይሁዳና የክርስቲያን ሴቶችን ማግባት እንደሚችሉ በግልጽ በቁርአን የተቀመጠ ህግ ነው። ይሄ ከሆነ እዚህ ላ ተንኪሑል ሙሽሪካት እንዴት ነው የሚታየው? ከነሱ ውጭ ያለውን ለማለት ነው። እብን አባስ ምን ይላሉ? እስተስነ አላህ ከነዚህ ላ ተንኪሑል ሙሽሪካት አህል ኪታቦችን በግልጽ አውጥቷል፣ ለይቷቸዋል። ወልሙሕሰናቱ ሚነ الذين ኡቱል ኪታበ ብሎ ይላሉ። ሌሎቹ ሙፈሲሮች ደግሞ አስሉ አልገባም፣ እነሱ እኮ ሙሽሪካት የሚባሉት እንደው ተግባራቸውን እየታየ ነው እንጂ ዋናው ስማቸው የመጽሐፍ ባለቤቶች ነው የሚባሉት እና ድሮውንም አልተጠቃለሉም። በሁለቱም ተፍሲር ቢሆን ግን የመጽሐፍ ባለቤቶችን ሴቶች ማግባት ይቻላል። ምንም ኺላፍ የለም። አንድ ዓቂል ይህንን አታግቡ ብሎ የሚከለክል ሰው አይኖርም። የሚኖረው ምንድነው? የኛም ሀገር ዑለማዎች ታላላቅ መሻይኾቹ የሚከብዳቸው ጣዖት አምላኪዎች ብዙዎቹ መጽሐፍ ባለቤቶች የሚባሉት ጣዖት አምላኪዎች አይደሉም። ለምንድነው ይሄኛው ስም የማያሸንፈው? የጣዖት አምላኪዎች በሚከለከሉበት ህግ ለምን አይከለከሉም? በስመ አይሁዳና በስመ ክርስቲያን የመጽሐፍ ባለቤቶች ናቸው ብሎ ማግባት መፍቀድ ጣዖት አምላኪዎችን ማግባት አይሆንም ወይ ነው የሚሉት። እኔ ግን አልቀበልም። ለዚህ ማስረጃቸው የሚጠቅሱት ምንድነው? አብዱላህ ብን ዑመር ኢሳ አምላኬ ነው ከማለት የበለጠ ሽርክ ከየት ሊመጣ ነው አሉ። የመጽሐፍ ባለቤትን ማግባት ይቻላል ወይ ሲሏቸው፣ የመጽሐፍ ባለቤት ማለት ይሄ ኢሳ ጌታዬ የምትል አይደለች አሉ። አዎ። ታዲያ ኢሳ ጌታዬ ነው ከማለት የበለጠ ሽርክ ምን ሊመጣ ነው? ስለዚህ ሙሽሪክ ናት ማግባት አይፈቀድም ብለዋል። ለዚህም ብለው ነው ፉቃሃዎቹ እኛ ሀገር ፈቂሆቹ በፍጹም የኛ ሀገር ክርስቲያኖች ነሳራ ከሚባለው አይሁዳ ከሚባለው ውስጥ አይጠቃለሉም፣ ጣዖት አምላኪ ከሚባለው ነው የሚጠቃለሉና የኛን ሀገር ክርስቲያኖች ማግባት አይፈቀድም የሚሉ። እኔ ግን አልቀበልም። ይሄ ያው አልገባኝም። እኔ የሚታየኝ የመጽሐፍ ባለቤት ነን ካሉ፣ የመጽሐፍ ባለቤት መጽሐፍ ይዘው ካሉ ጣዖት እያመለኩም ቢሆን ይቻላል። ምክንያቱም እነሱን ነው እኮ ጣዖት እንደሚያመልኩ እየነገረን ነው። ያ አህለል ኪታብ ላ ተግሉ ፊ ዲኒኩም ይላቸው። ኢሳን አጋናችሁ ላ ተቁሉ ሰላሳ ሳሊሱ ሰላሳ አትበሉት የሚላቸው እኮ እነሱ ነው። እንደዚያው እያለ የአህለል ኪታብ እያላቸው ስላለ ይሄ የአህለል ኪታቦቹ ጉዳይ ከነዚህ የወጣ ከዚህ ህግ ያልተጠቃለለ ነው። አንድ በአንድ በሁለት ሰሃቢዎች መካከል የተከሰተውን ነገር አንስቼ እስቲ የትኛው እንደሚያደላ እናንተም ራሳችሁ እንድትፈርዱ አደርጋለሁ። አንድ ታሪክ አለ። ማን ነው የሚናገሩት? ዑመር ብን ኸጣብ ሁዘይፈቱል የማኒ ዘመቻ ላይ ያሉ አንድ ነስራንያ ክርስቲያን ሴት አገቡ ተብሎ ተነገራቸው። ከዚያ ዑመር ብን ኸጣብ ደብዳቤ ላኩላቸው ይባላል። ምንድነው የላኩላቸው? ፍታት ብለው ላኩባቸው። ተው ይቅርብህ፣ ትቅርብህ ብለው خليها ብለው ኋላ ሐራም ነው ትላለህ ወይስ ምክር ነው አሉት። ተዘወጀ ሁዘይፈቱ يهودية አይሁዳ ነች ክርስቲያን አለችን ይሁዳ ነው። فكتب إليه عمر ዑመር ጻፉላቸው خلي سبيلها በሚል ልቀቃት ፍታት እንደማለት ነው። فكتب إليه حذيفة ለዑመር ጻፉላቸው ምን ብለው أتزعم أنها حرام ሐራም ናት ነው የምትለው ሐራም ናት አልክ? ከዚያ فقال أتزعم أنها حرام فأخلي سبيلها حرام ናት ነው የምትለው ልፍታት? فقال عمر لا أزعم أنها حرام حرام መሆኗን እንኳን አላስብም አልልም አሉ። በዚህ እንኳን አልገባበትም አሉ። ولكني أخاف أن تعاطوا المومسات منهن ከነሱ መካከል ሴት አዳሪዎች፣ እኛ ሀገር ሴት አዳሪ ነው የሚባለው እንግዲህ ያላቀም ምንድነው እንደ ቡና ቤት ሰራተኞች ማለት ነው። እነዚህ ራሳቸውን የማይጠብቁ አላህ ወልሙሕሰናት ነው ያለው። ከነሱም ቢሆኑ ራሳቸውን የሚጠብቁና ዝሙት ላይ የማይጋለጡ ሴቶችን ነው ያለውና እናንተ በስመ መጽሐፍ ባለቤት በሚል የቡና ቤት ሴቶችን ትይዛላችሁ ብዬ ስለፈራሁ ነው አሉ ዑመር ይባላል። ማን ረታ? የረታው ማን ነው? ሁዘይፋ ወላ ዑመር? ማግባት ቻሉ ይቻላል ነው። እኔ ደግሞ እንደ ምክር እኛ ሀገር ያለ ሰው ክርስቲያን ሴት ማግባት የለበትም እላለሁ እንደ ምክር፣ ሐራም ሆኖ አይደለም። እኔ አንተ ወልደህ እድሜ ልክህን ስታር ልትኖር ከፈለክ ነው እንጂ ትዳር አስሉ ራሓ ነው፣ ረፍት ነው አይደል? ምናልባት አሁን ውጭ ላይ ያላችሁ ስራ ላይ ስትገናኙ፣ ትምህርት ቤት ስትገናኙ ምናምን ባህሪዋ ጥሩ፣ ስነ ምግባሯ ማሻአላህ ልትሆን ትችላለች። ግን አንድ ላይ አንድ ቤት ስታድሩ፣ አንድ አንሶላ ስትለብሱ ያ ነገር ይቀየራል አይደል? ዛሬ አለቃዋ ሆነህ አቤት ጌቶቹ እያለች ሊሆን ይችላል። ነገ ግን ቤት ሲሆን እንደዚህ አይደለም። የበለጠ ስትወልድ ልጇን ወደ ማርያም ቤተክርስቲያን ይዛ ስትሄድ፣ አንተ መስጂድ ስትሄድ በአሻጋሪ እያየ የት ደረሱ ነው የምትለው? ቤት አድርሳቸው እዚያ በር ላይ ጥላቸው ልትመጣ ማለት ነው። እንዴት ነው የሚሆነው? ስለዚህ ለዚህ ነገር ላለመጋለጥ ስትል ይቅርብህ። ወላ አመቱ ሙእሚነቱን ኸይሩን ሚን ሙሽሪከቲን ወለው አዕጀበትኩም ወላ ዐብዱን ሙእሚኑን ኸይሩን ሚን ሙሽሪኪን ወለው አዕጀበኩም። እንደ ክልክልነት ሳይሆን አይሆንም፣ ጥሩ አይደለም። ወህብ ዘይድ ብን ወህብ ዑመር ብን الخطاب المسلم يتزوج النصرانية አሉ። ሙስሊም ክርስቲያኗን ማግባት ይችላል። ወላ يتزوج النصراني المسلمة ክርስቲያን ግን ሙስሊም ሴትን አያገባም። ለምን ይመስላችኋል ይሄ የተፈቀደው? እንደ ህግ الرجال قوامون على النساء ነው በኢስላም። ወንድ የቤተሰቡ መሪ ነው፣ አስተዳዳሪ ነው። ስለዚህ ወንዱ ያለበት ሃይማኖት እቤቱ ውስጥ ሚና ይኖረዋል፣ አሸናፊ ነው ተብሎ ነው። አሁን ያለው ወንድ ወደ ሴት ተቀይሯል አልልም፣ ትቀየሙኛላችሁ። እነሱ ጋር ብሆን ግን ልልም እችላለሁ። ግን አብዛኛው ስለሚቆጣብኝ እንደው ብቻ የወንድነቱ ጉልበቱ የለም፣ መሪነቱ የለም፣ ቴክኖሎጂው ምኑ ምኑም ብሎ አምጿል ሴቱና አንዳንድ ሴት ደግሞ ቤቱንም እየመራች ነው ያለችውና እንኳን ልጆቹን አንተንም ያስፈራሃል፣ እንኳን ልጆችን ይዘህ ልትወጣ። ስለዚህ ምን አዳረቀህ? እኔ እንደውም ዑመር ብን ኸጣብ የከለከሉት ሌላ ነው፣ የሙስሊም ሴቶች ብዙ አሉ አይደለም? ብዙ እያሉ አተህ ነው ወይ? ምን ቸገረህና ነው የምትሰግድ? አንተ እንቅልፍ ቢይዝህ በእርጥብ እጇን ካርጋው ሶላት ቢል ታሰግድህ የምትችል እያለች ውጥረት ውስጥ ለምን ትገባለህ? ተፈቀደ? አዎ ተፈቅዷል። እሱማ እስላም ሁሉን ነው የሚገዛው። እስላም ሁሉን ነው የሚያስተዳድረው። የሁሉን ችግር ነው የሚዳስሰው። አንተ ግን 10 ሴቶች እዚህ ላንተ የሚሆኑ እያሉ የግድ ነስራንያ በቀላሉ ስላገኘሃት ብቻ እሷ ጋር የምትሄድበት ምንም ምክንያት የለም። እንደዚህ ነው የምመክረው። አላሁ አለም። ግን ክልክል ነው ብላችሁ አደራችሁ ከአላህ ጋር እንዳትጣሉ። ክልክል አይደለም፣ ክልክል አይደለም። አግብቶ ቢገኝ ለምን እንዲህ አደረክ ነው። ባይሆን ጋብቻው እንዴት ነው የሚፈጸመው? ማን ነው የሚድራት? ይሄ ምናምን ማአት ነገር አለ። እኔ ቃዲ አይደለሁም። ወደ ቃዲነት በሰፈራችሁ ባሉት ቃዲዎች ሄዳችሁ እንዴት ነው ማግባት ያለብን? ራሱ ፕሮሰሱ ሂደቱ ስህተት የኛ ሀገር ስርዓት አይቀንትን አይደለም። እንደዚህ ያለ ጋብቻ ሲሄድ ብዙ ጊዜ የት ነው ወደው የሚያጸድቁት? መዘጋጃ። የመዘጋጃ ጋብቻ ጋብቻ አይደለም። ለመሬት ለመካፈል ነው እንጂ ለሱቅ ክፍፍል ነው እንጂ እኛ ጋር ሸርዓን መዘጋጃ ማለት የሸሪዓ ወኪል አይደለም እኮ። የሸሪዓ ወኪል ነው ሊድር የሚገባው። የሸሪዓ ወኪል ደግሞ የሸሪዓ ዳኛ ነው። የሸሪዓ ዳኛ ስትሄድ ምን አድርግ እንደሚል ያሳያል። አላሁ አለም። ምክንያቱም እነሱ ቤተሰብ የላቸውም። ቤተሰባቸው ለመዳር አይችልም። ወዴት ነው የሚሄደው? ወደ ሸሪዓ ወኪል ነው። የሸሪዓ ወኪሉ ደግሞ ዳኛው ነው። ዳኛው ቁጭ ብሎ ይሄን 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 አሟሉ ይላቸዋል። ከዚያ ድርቀት ውስጥ ራስህን ነፃ ብታወጣ ደስ ይለኛል። አላሁ አለም። ويسألونك عن المحيض ويسألونك عن المحيض ስለ ሐይድ ይጠይቁሃል አለ አላህ። የሐይድ ነገር ከአረቦች ጋራ የተለያየ እንትን ነበረው። ሃይማኖተኞች ነን ብለው አይሁዶቹ በፍጹም የወር አበባ ያለባት ሴት እንኳንስ ግንኙነት እሷ ጋር መተኛት አይደለም እቤት መቀመጥ የለባትም የሚል ነገር ነበራቸው። እና የት ነው የምትሄደው? ድንኳን ይሰሩላትና ቀይ ላይ ነው የሚያስቀምጧት እስከምትጸዳ ድረስ። ከዚያ ደግሞ የዚህ ተቃራኒ ደግሞ ሌሎች ላይ ደግሞ ምን ነበረ?
አይ ችግር የለውም ጠንቀቅ ብላ ግንኙነትን ቢፈጸም ምንም ችግር የለውም የሚል ነበር። እርግጠኛ ነኝ መቼም ትጠንቀቅ ይኖርበታል ብዬ ነው። ካልተጠነቀቀችማ ችግር ነው። ዓለሙ የደስታ ዓለም ነው። እሱ እያለ ደስታ የለም። ስለዚህ ያው ተጠንቅቃ ያንን ከቻለች ለማለት ነው። አልሙሂም ይሄንን የሚፈቅድ ነበር። የእስላም ነገር ሲመጣ አይ እዚህ የሆነ መመሪያ ሳይሰጥ አይቀርም ብለው ሱሐባዎች ተጨናነቁ። በተለይ መዲና እንደሄዱ ሱሐባዎች ምንድነው ያሉት? የወር አበባ ያለባቸውን ሴቶች እንደ አይሁዳ እናርጋቸው ወላ እንደ ነሷራዎች እናድርግ አሉና ጠየቋቸው። ይኸው ጥያቄው መጣ። ወየስአሉነከ ዐኒል መሒድ ስለ ወር አበባ ይጠይቁሃል አለ አላህ። መካን الحيض ዘመኑ መሒድ ማለት መሐል الحيض ሐይድ የሚያዩበትን በሐይዱ ሰዓት ሐይድ ሲኖረው ምን እናርግ ብለው ይጠይቁሃል ማለት ነው። እሱ ንጹህ ሲሆን ችግር የለውም፣ ምንም ጥያቄም የለውም። አሁን ችግሩ እሱ ደም እየፈሰሰ ባለበት ምን እናርግ? አፈነተዓመሉ ማዐሁ ከማ ተተዓመሉ اليهود አም ዐክሱ እንዴት እናርግ? ቁል ሁወ አዛ ሐይድ ሁወ ሐይድ ነው፣ መሒዱ አይደለም። ሐይዱ አዛ ነው አለ። አዛ ነው። አዎ ችግር ነው። አዛ ሱብሃንአላህ። እንዲህ በግልጽ ተነግሮትም ነው ሰው አሁንም እየደፈረ በስህተት ነው አልተቻለም፣ እምቢ አለኝ እምቢ እንዴት ይሆናል? አስሉ መፈለጉ የሚገርመው ሐይድ ላይ ነኝ እያለችው ማሰቡ አይገርምም? አያችሁ አላህ እንዴት እንደሚለው ቁል ሁወ አዛ። አዛ እኮ እንደኛ አዛ የሚባል ታውቃላችሁ አይደል? አዛ እኮ ነው። ይሄ አዛ ነው ሲባል እኮ እንደው መኖር ያልነበረበት ነው እንደማለት እኮ ነው። አማርኛ ምንድነው አዛ ማለት? አስቸጋሪ ነው፣ ችግር ነው። ፈዕተዚሉ النساء في المحيض። ስለዚህ በወር አበባዋ ዘመን በወር አበባዋ ቦታ ላይ እሷን በወር አበባዋ ጊዜ ራቋት፣ ተጠንቀቁ። ኢዕቲዛል ማለት መወገድ፣ ከአካባቢው አለመቅረብ። في المحيض ሲል محل الحيض ነው እንጂ ከመሐል الحيض ሌላ ሙባህ ናት ለአንተ ማለት ነው። አንዳንዱ እኮ ያለዛ ምንም እንደው የማያውቃል። እሷ እኮ ሁሉ ከእግር ጥፍሯ እስከ ፀጉሯ ድረስ እኮ ለአንተ ሐላል ነች። ያኛው እኮ ማጠቃለያው ነው አይደል? በር ከተዘጋብህ እሱን ሌላ ቦታ ላይ አትጠቀምም እንዴ? ሌላ ቦታ ላይ አትደሰትም እንዴ? ለምንድን ነው ወር አበባ ያላት ሴት ላ የለም ልክ እንደ አይሁድ በቃ ነጃሳ ነሽ እዚያ ተኝ፣ እኔ መሬት ተኛለሁ አትጠጊኝ። ለምን ብታቅፍ ምን ትሆናለች? ምን ትሆናለህ አንተ? فاعتزلوا النساء في المحيض ያለበት እኮ ለዚህ ነው። فاعتزلوا النساء ብሎ ቢሄን ሴቶችን አርቋቸው ቢል ኖሮ በቃ በር ዘግተህ ሳሎን ተኛ ማለቱ ነበረ። አይደለም፣ في المحيض ብቻ ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም ተጠየቁ። ሴት ልጅ በሐይድ ጊዜ ለባሏ የሚፈቀድላት ምን አለ? ወይም ከሴት ልጅ በሐይድ ጊዜ ለባሏ ምን ማድረግ ይችላል? اصنعوا كل شيء الا النكاح፣ ሁሉን ነገር ማድረግ ትችላላችሁ ግንኙነት እንጂ ያሉ። አሁን ሁሉን ነገር ማሳየት አለብኝ? ይሄ ለቀባሪ መርዳት ነው። ይሄ ጉድ። አንዳንድ ሰዎች እኮ አዎ አሳየን እንደማለት አናውቅም እንደማለት የበለጠ ሊማሩ ማለት ነው አይደል? እንኳን በዘመነ ባዮሎጂ አሁን እኔ ምኑን አስተምራለሁ? እንዲያውም ትስቁብኛላችሁ በነግራችሁ። ለወረ ኡስታዝ ይሄንን ሁሉ አያውቅም ወይ ነው የሚሉኝ። اصنعوا كل شيء الا النكاح فبلغ ذلك اليهود። ይህንን ማለታቸው ነብዩ አለይሂ ሰላቱ ወሰላም አይሁዶች ሰሙ። فقالوا ما يريد هذا الرجل أن يدع من أمرنا شيئا إلا خالفنا فيه። እንዲሁ እኮ መሐመድ እኛ ጋር ሁልጊዜ መጋጨት ነው ደስ የሚለው። አያችሁ ደግሞ እዚህ ላይም እኮ እኛ ጋር ተጋጨ። ምን ያውቃሉና እነሱ ድሮስ ምን የያዙት ነገር አላቸው? فجاء أسيد بن حضير وعباد بن بشر فقال يا رسول الله إن اليهود قالت كذا وكذا أفلا نجامعهن። አይሁዶች በዚህ በጣም እንትን አሉ፣ ተናደዱ። ይሄን እያወሩ ነው። اصنعوا كل شيء إلا النكاح፣ ግንኙነት እንጂ ሌላ ነገር እንዳትተው ችግር የለባችሁም ብለዋል ሲባሉ ተናደዱ አሏቸው። ስለዚህ ግንኙነት እንፈጽም እንዴ ፈቀድ እንዴ አሉ። فتغير وجه رسول الله صلى الله عليه وسلم።
የነብዩ عليه الصلاة والسلام ፊታቸው ተቀያየረ። የወር አበባ ያላትን ሴት ትገናኛለህ? حتى ظننا أن قد وجد عليهما ነብዩ عليه الصلاة والسلام የተቀየሙባቸው እስከሚመስለን ድረስ ነው የተቆጡት። እንዴት ትጠይቃላችሁ? እነሱ አይሁዶችን ለማናደድ اصنعوا كل شيء إلا النكاح ከግንኙነት ሌላ ሁሉ ነገር ይፈቀዳል አላያችሁ መሐመድ? እኛ ከግቢ አውጥተን አስቀምጡ የምንለውን ነገር እሱ ግን አብራችሁ ተቃቀፉ፣ ተጫዋቱ፣ ተሳሳሙ ብሎ ፈቀደ። እኛን ለማስቀየም ነው እኮ እኛን ለመንቀፍ ብሎ ነው አሉ። እነዚህ ሁለቱ ሰሃቦች ደግሞ ይሄ ታባታቸው እንዲያውም ለምን ግንኙነት አይፈቀድም? በራእይ አይደለም፣ በቃለ ጉባኤ አይደለም፣ በድምጽ ብልጫ አይደለም የሚወሰነው፣ ሰዎች ደስ ይበላቸው አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ልክ ናችሁ አላሉም። እንዲያውም ፈተገየረ ወጅሁ الحبيب عليه الصلاة والسلام ያ ሰሐባዎችን ሲቀበሉ ከምግብ ከውሃ የሚጣፍጠው የነበረው ፊታቸው ተቀየረብን አሉ። አላሁ አክበር ዛሬ ተቆጥተውባቸዋል ይህን ሰዎች እስከምንል ድረስ حتى ظننا أنه قد وجد عليهما وجد ማለት حزين ማለት ነው፣ ተቀይሞባቸው ይሆናል። فخرج فاستقبلهما هدية من لبن إلى رسول الله صلى الله عليه وسلم ሲወጡ ነብዩ ሰለላሁ ዐለይሂ ወሰለም ስጦታ አዘጋጅተውላቸዋል ለነሱ። ምን ወእንትን ማን ነው ሀዲያ ለነብዩ እየመጣ ነው። فأرسل في آثارهما فسقاهما ሲወጡ እነሱ እንደወጡ ወተት ሀዲያ መጣላቸው ለነብዩ አለይሂ ሰላቱ ወሰላም። ጥሩ አሉ። ጥሩ ሰይድ ኢብኑ ሑደይር እና አባድ ኢብኑ ቢሽር አሁን እዚህ አልነበሩ? የማይሆን ነገር ሲጠይቁ ጥሯቸው አሉ። ተጠየቁ፣ ተጠሩ። ጠሩና ጠጡ ይልቁንስ ይሄንን ጠጡ፣ ያኛው አይፈቀድላቸውም፣ የሚፈቀደው ይሄ ነው አሏቸው። فأرسل في آثارهما فسقاهما فعرف أن لم يجد عليهما አልተቆጡብንም ማለት ነው። እንግዲያውስ እንደው ትዝ ካልናቸው እነዚህ እኮ እንደው የማይረቡ ብለው ያራቁን መስሎን ነበር አሉ ነው። ስለዚህ كثير من العلماء أو أكثرهم يجوز مباشرة الحائض فيما عدا الفرج ሴት ልጅ የግብረ ስጋ ግንኙነት አካሏን ብቻ እንጂ ሌላው ሰውነቷ ላይ እንደፈለገ መጠቀም ይቻላል የሚለው የአብዛኛው ወይም የጠቅላላ ዑለማዎች አቋም ነው። روى أبو داود عن عكرمة عن بعض أزواج النبي صلى الله عليه وسلم أن النبي صلى الله عليه وسلم كان إذا أراد من الحائض شيئا ألقى على فرجها ثوبا. نبي عليه الصلاة والسلام ከወር አበባ ያለባት ሚስታቸው ጋር ሊተኙ ሲፈልጉ የግብረ ስጋ ግንኙነቷ ሰውነቷ አካባቢ ላይ يأمرها أن تتزر ሽርጥ ልበሽ ይሏታል። እዚህ አካባቢ ላይ ብቻ እንድትሰትር ከዚያ በኋላ ያለው ችግር እንደሌለበት ይናገሩ ነበረ ነው። روى أبو جعفر بن جرير أن مسروقا ركب إلى عائشة فقال السلام على النبي وعلى أهله فقالت عائشة أبو عائشة مرحبا مرحبا. ገባ እሱ እንትና ማን ነው ጃዕፈር ብን አቡ ጃዕፈር ብን ጀሪር መስሩቅ ነገረኝ ነው የሚለው። መስሩቅ አይሻ ጋር ሄጄ السلام على النبي وعلى أهله ለነብዩና ለቤተሰባቸው ሰላም ይሁን ስል فقالت عائشة أبو عائشة መስሩቅ አቡ አይሻ ይባላል። የአይሻ አባት መርሐበን መርሐባ እንኳን ደህና መጣህ አሉኝ። فأذنوا له فدخل فقال إني أريد أن أسألك عن شيء وأنا أستحي እኔ የሆነ ነገር ልጠይቅሽ እፈልጋለሁ ግን እያፈርኩ ነው የምጠይቅሽ። فقالت إنما أنا أمك وأنت ابني ምን ያሳፍርሃል መስሩቅ እኔ እኮ እናትህ ነኝ بنص القرآن እናት ተብያለሁ አይደል እንዴ? እናትህ ከሆንኩኝ ደግሞ አንተ ልጄ ነህ። ልጅ ከእናቱ ደግሞ የፈለገውን ይጠይቃል። فقال ما للرجل من امرأته وهي حائض የወር አበባ ላይ ሁና ከሚስቱ ምን ማድረግ ይፈቀድለታል? فقالت له كل شيء إلا فرجها ግንኙነት አካሏ ብቻ እንጂ ሌላ ነገር በሙሉ ይፈቀድለታል አሉ አይሻ። وهذا قول ابن عباس ومجاهد والحسن وعكرمة። ስለዚህ يحل مضاجعتها አቅፏት መተኛቱ مؤاكلتها بلا خلاف መብላቱ አብሮ ከሷ ጋር። قالت عائشة كان رسول الله صلى الله عليه وسلم يأمرني فأغسل رأسه وأنا حائض. ነብዩ صلى الله عليه وسلم እኔ ወር አበባ ሁኜ ፀጉሬን ጠቢልኝ ይሉኛል፣ ራሳቸውን አጥብላቸው ነበር። وكان يتكئ في حجري وأنا حائض ጉያ ላይ እንደዚህ ይተኙ ነበረ ታፋዬ ላይ እኔ የወር አበባ ሁኜ። فيقرأ القرآن ቁርአንም ይቀሩ ነበር እዚያ ሆኖ። وكان يتكئ في حجري. وفي الصحيح أنها قالت كنت أتعرق العرق وأنا حائض فأعطيه النبي صلى الله عليه وسلم فيضع فمه في الموضع الذي وضعت فمي فيه. ስንበላ ስጋ ፈልጌ የሆነ ስጋውን ይዤ መነጭቃለሁ አሉ። ከዚያ በኋላ ለነብይ ሰጣቸው። እሳቸው ደግሞ እኔ የነከስኩበት ቦታ ላይ ይበሉ ነበረ። وأشرب الشراب فأناوله فيضع فمه في الموضع الذي كنت أشرب منه. የሆነ ውሃ ደግሞ ጠጣና የተረፈ ስሰጣቸው እኔ በጠጣሁበት ቦታ ላይ ይጠጡ ነበር። ነጃሳ አይደለች፣ ነጃሳ አይደሉም። ነጃሳ ሆነን ነጃሳ ሁና ይሉኛል። ነጃሳ ናቸው። وثبت في الصحيحين عن ميمونة بنت الحارث الهلالية ይቺ ነብዩ አንዷ ሴት ሚስታቸው ናቸው። ميمونة بنت الحارث الهلالية ብትባለው ሚስታቸው ምን አሉ? قالت كان النبي صلى الله عليه وسلم إذا أراد أن يباشر امرأة من نسائه أمرها فاتزرت. ከሚስቶቻቸው አንዷን ሊያቅፏ ሊተኙ ሲፈልጉ ሽርጥ ልበሽ ይሏታል። ሽርጥ ትታጠቃለች። የወር አበባ ላይ ከሆነች ነው። ولهما عن عائشة نحوه. روى الإمام أحمد وأبو داود والترمذي وابن ماجه عن عبد الله بن سعيد الأنصاري أنه سأل رسول الله صلى الله عليه وسلم. ነቢዩ عليه الصلاة والسلام ጠይቄ ነበረ ይላል። ማን? عبد الله بن سعيد الأنصاري. ما يحل لي من امرأتي وهي حائض. አሁን እስካሁን አይሻ ተጠየቁ፣ ሌሎች ሰሃቦች ተጠየቁ ነው አይደል? ይሄ ደግሞ የሚለን እኔ ራሴ ነብዩን ጠይቄያቸዋለሁ። የወር አበባ ላይ ስትሆን ሚስቴ ምን ያህል ነው የሚፈቀድልኝ እሷ ጋር ብዬ ጠይቄያቸው ነበር። قال ما فوق الإزار ከሽርጥ በላይ ይፈቀድልሃል ብለውኛል። قوله تعالى ከሽርጥ በላይ አንተ እንዴት ነው? ويسألونك عن المهيد قل هو أذى فاعتزلوا النساء في المحيض አለና ولا تقربوهن حتى يطهرن እስከሚጸዱ ድረስ ወር አበባው እንትን የግብረ ስጋ ግንኙነቱ ላይ ግን እንዳትቀርቡ፣ እንኳን መንካት አይደለም እንዳትቀርቡ፣ አካባቢው አትሄዱ ነው። فإذا تطهرن ሲጸዳዱ ግን ሲታጠቡ فأتوهن من حيث أمركم الله ከዚያ ተገናኟቸው من حيث أمركم الله አላህ ባዘዛችሁ በኩል من حيث أمركم الله። አንዳንዶቹ የወር አበባ ይኑር አይኑር እኛ የግብረ ስጋ ግንኙነቱ አካሉ ምን አደረገን ብለው በሌላ መንገድ ስለሚጠቀሙ ነው ሉጥዮቹ፣ እነዚህ የግብረ ሰዶም ተግባሪዎቹ። ከሱ ብቻ አይደለም የወር አበባ ሲሆን በሱስ ብንጠቀም ምክንያቱም እሱ ጋር ደሙስ ግንኙነት ስለሌለው ብለው ማለት ነው። ከሱ የበለጠ አይደል ያለው ሰገራ አይደል እንዴ? إن الله يحب التوابين الله سبحانه وتعالى ንስሐ ገቢዎችን ይወዳል። ويحب المتطهرين የሚጸዳዱትንም። የወር አበባ ባለበት ስትገባ አዛ ብሎ አላህ አንተ ምንድነው የምታረገው ነው። ኒሳኡኩም ማለት ኒሳኡኩም ሐርሱን ለኩም እኔ የወር አበባ ሲኖርባቸው አትቅረቡ አልኳችሁ እንጂ አዛ ስለሆነ እንጂ እናንተ ሚስቶቻችሁን ከዚያ በኋላ በዚህ መልኩ በዚህ መልኩ አርጉ ብዬ ላጣብባችሁ አይደለም ነው የሚለው አላህ። ኒሳኡኩም ሚስቶቻችሁ ሐርሱን ለኩም የእርሻ መሬቶቻችሁ ናቸው። የእናንተ የአዝመራ ማምረቻ ቦታዎቻችሁ ናቸው። ስለዚህ አዝመራ ማምረቻ ቦታ ደግሞ ፈእቱ ሐርሰኩም አና ሽእቱም የአዝመራ ማምረቻ ቦታዎቻችሁን በፈለጋችሁበት አይነት ልትጠቀሙ ትችላላችሁ። ነብዩ አለይሂ ሰላቱ ወሰላም በፈለጋችሁበት አይነት ማለት ምንድነው ሲባሉ ፊ ሲማምን ዋሂድ አው ሲማመን ዋሂደን በአንደኛው ቀዳዳ በኩል ወይም ግብረ ስጋ ግንኙነት በተፈቀደበት በኩል እንደፈለጋችሁ መጠቀም ትችላላችሁ። እንዴት ማለት ነው እንደፈለጋችሁ? አንዱ አንድ ላይ ሁን ብሎ እንደፈለጋችሁ ማለት ነው ነው። አዋ ተኝታ ይሆናል፣ ቁማ ይሆናል፣ ተቀምጣ ይሆናል፣ ከኋላዋ ሆነ ሊሆን ይችላል፣ ከፊቷ ሊሆን ይችላል ማለት ነው። አንተ በፈለግከው ያጠቃቀም ዘዴ ልትጠቀም ትችላለህ፣ በሚመችህ፣ በሚያረካ፣ ጭንቅላትህ በሚያምንበት። ነገር ግን የፈለገው መንገድ በፈለገው በኩልና መጠቀም ያለብህ በግብረ ስጋ ግንኙነት አካሏ እንጂ በሌላ አካሏ እንዳትጠቀም ማለት ነው። አይገባኛል፣ እያፈራችሁ ነው። ግን ወደ ተግባሩ ስትመጡ ይሄን አውቃችሁ መሄድ ስላለባችሁ ነው። እኔም ባልናገረው ደስ ይለኝ ነበር። ግን ሰው አሁን ስናየው የሚጠየቀው ጥያቄ በጣም ከዚህ የወረደ በጣም የማይረባ ነገር እየተጠየቅን ስለሆነ ህዝቡ አላወቀም፣ እስላምን አልተረዳም፣ አልሰማም። እኛ ሰምቷል መስለን ነው ደባብቀን የምንሄደው ዝም ብለህ በላቸው እያልን የምናልፈው። አሁን ስናየው ግን እንደዚህ አይደለም። ፍርጥርጥ ብሎ መማር አለበት ሰው። አንዳንዱ ከኋላ ተፈቅዶልሃል ሲሉት ከኋላ ብሎ እኔ ብዙ አልናገርም። ወቀዲሙ ሊአንፉሲኩም ለራሳችሁም አስቀድሙ አለ። ለራሳችሁ ነይቱ ምን አርጉ ማለት ነው? ለራሳችሁ አስቀድሙ ማለት በግብረ ስጋ ግንኙነት ጊዜ አትርሱ። ለራሳችሁ የሚሆን ለስሜታችሁ ብቻ ሳይሆን ለአኼራ የሚሆንም ነገር አስቡት። አጂብ ስሜት ማርካት ለራስ አይደለም። ይሄ ምን ይረባል? ይሄ ተገደህ ተገፋፍተህ ተሯሩጠህ የምትገባው የማሳት ፈልገው ነው የሚያሰራ እሱ ራሱ ገፊት አለው። ወቀዲሙ ሊአንፉሲኩም ማለት ግን ስሜትክን ስታረካ ከጀርባው አላህ ዘንድ አጅር የሚያስገኝ ስራ ምን ማለት ምን አርግ ማለት ነው? ነወይቱ በል ነው ታዲያ ምን ማለት ነው? አዎ መጀመሪያ ዱዓ አድርገህ ግባ ማለት ነው። ቢስሚላህ አላሁመ ጀኒብና ወጀኒብ ሸይጣን ማ ረዘቅተና ብለህ ነው እንጂ እንደው ዘሎ ጉብ አይባልም። እንደዚያ ስታጉረመርምም እሷም ሐሳቡ ይገባታል። አለበለዚያ አንዳንዱ ዝም ብሎ እንደተኛች እኮ ነው፣ ግማሽ ላይ እያለ ነው እሷ የምትነቃው። ይሄ አይሆንም ያ ይሄ አይሆንም፣ ክልክል ነው። ወቀዲሙ ሊአንፉሲኩም ንያ እሷን ከሐራም መከልከል ይሁን። ቀዲሙ ሊአንፉሲኩም ወቀዲሙ ሊአንፉሲኩም ከዚህ ግንኙነት በስተጀርባ የአላህ Subhanahu Wa Ta'ala ዒባዳ የሚጣፍጠው ልጅ ለመውለድ ነይት። ወቀዲሙ ሊአንፉሲኩም ራስክን ከሐራም ለመጠበቅ አስብ ማለት ነው። يريد الأعمال الصالحة ومنها إرادة تحسين النفس والزوجة بالجماع وإرادة إنجاب الأولاد الصالحين الذين يوحدون الله ويدعون لوالديهم طوال حياتهم. ከሞትክ በኋላ اللهم اغفر لوالدي እያለ ለአባት ለእናቱ ዱዓ የሚያደርግ ልጅ ለመውለድ ያ እኮ ነው፣ ያ ትግል እኮ ነው፣ ያ ጨዋታ እኮ ነው ይህንን የመሰለ ልጅ የሚያመጣው። እኒህ ሁሉ ዑለማዎች እኒህ ሁሉ ነብያት የተወለዱት በዚህ ዓለም እኮ ነው። አንተ ታዲያ እንደ ተራ ነገር ለምን ታየዋለህ? አንተ እድሉ መጥቶልህ የአንተ ልጅ እኮ ሙምኪን يكون عالما من علماء المسلمين ዓለምን በሙሉ የሚያስተምር ሰው ሊመጣልህ ይችላል እኮ፣ ምን ችግር አለ? ነይት አንተ በማሰብህ አላህ Subhanahu Wa Ta'ala የሚሰጥህ ነገር አለ። እንደ ወቀድሙ ሊአንፉሲኩም እንደፈለገ ተፈቅዶልኛል ብለህ ከኋላ ከፊት ስትቧድድ ይሄንን ልትረሳ አይገባህም። ሪሳላ حتى في حال الشهوة በስሜት ላይ ያለህ እንኳን ዲንህን አኺራ እንዳትረሳ ነው የሚለው አላህ Subhanahu Wa Ta'ala። ወቀድሙ ሊአንፉሲኩም ወላ ተንሰው الفضل بينكم واتقوا الله አላህን Subhanahu Wa Ta'ala ፍሩ። ወአዕለሙ አንነኩም ሙላቁህ አላህን የምትገናኙት መሆናችሁ ከሱ ጋራ መገናኘታችሁ የማይቀር መሆኑን አላህ ፊት ለፊት ቀርበህ ከሱ ጋራ መቆምህ እሱ ፊት መቆምህ ለሂሳብ መቅረብህ እዚህ ጓዳ ላይ ነው፣ ያለሷ የሚያቅብኝ የለም ያለሱ የሚያቅብኝ የለም ብላችሁ ባልና ሚስት ብቻ ስለሆናችሁ አላህን የሚያስቀይም ነገር የሰራችሁ እንደሆነ ለሂሳብ መቅረባችሁ አይቀርም። ወአዕለሙ እዚህ አካባቢ ላይ እኮ ወተቁላህ እኮ የሚያስፈራው ይሄ ነው አይደል? አንዳንድ ባሎች ለማንም ትናገሪና ብለው አስገድደው አላህ የማይወደውን ነገር ያሰራሉ። እነሱ ደግሞ ሴቶች ይጨናነቃሉ። እንግዲህ ከተናገርኩኝ ወይ ሊገለኝ ነው፣ ከተናገርኩ ሊፈታኝ ነው። ስለዚህ እሱን ማስደሰት። አንዳንዷ ደግሞ ጧዓቱል ዘውጅ ብላ ስለ ባል በጣም አጠንክረው ይነግሯታል። እንግዲህ አንዳንዶቹ ስለ አላህ ሳይነግሯት ከዚያ በኋላ አላህ የሚያስቆጣም ነገር ብል በቃ መጀመሪያ ሬታችኛው ይብሳል። መጀመሪያ እኮ የአላህ ነው። ላ ጣዓተ لمخلوق في معصية الخالق። መጀመሪያ ስለ ባል ስለ ሚስት ከመናገር በፊት ስለ አባት ስለ እናት ከመናገር በፊት ስለ ማን ነው መናገር ያለብህ? ስለ አላህ። ስለ በአላህ ጉዳይ ላይ ማንንም እንዳትደራደር አስተምራት። ከዛ ቀጥላት። ለዚህ ነው እኮ አንተንም የምታከብረው ወላጇን የምታከብረው። ወላጇን ስታስቀይም አላህ ነው የሚቆጣሽ። እኔ ስታስቀይሚ አላህ ነው የሚቀጣሽ። ይህ እንድታቅ ነው። ሰውየው ግን ከመሃል ይዘነኩራል። ስለምን ያወራል? ስለ ብቻ ስለ ራሱ ብቻ ያወራል። አይ ሚስት የባል ሐቅ ብታውቂ ጀነት እኮ እዚህ ነው ምናምን ነው እያለ ስለ ጀነት ብቻ ስለ እሱ ብቻ ሲያወራት ይኖራል። ለዚህ ነው ወተቁላህ አላህን Subhanahu Wa Ta'ala ፍሩ፣ ወዕለሙ አነኩም ሙላቁህ ከአላህ ጋራ መገናኘታችሁ የማይቀር መሆኑንም አረጋግጡ። ወበሽሪል ሙእሚኒን አማኞችን አብስር አለ አላህ። እንዲሁ ነው ይህንን ጋብቻ ይህንን ስሜት በዚህ የአላህን ህግ በጠበቀ መልኩ ትዳራቸውን ይዘው ህይወታቸውን የሚመሩ አማኞችን በሽር المؤمنين بما يبشر أهل الجنة የጀነት ሰዎች የሚበሰርበትን አበስራቸው በጀነት ማለቱ ነው። روى الإمام أحمد عن عبد الرحمن بن ثابت قال دخلت على حفصة ابنة عبد الرحمن بن أبي بكر. حفصة የምትባል የዓብድ الرحمن بن أبي بكر ልጅ ነበረችና እሷ ጋር ገብቼ ነበር ይላል። فقلت إني سائلك عن أمر አንድ ነገር ልጠይቅሽ እፈልጋለሁ። وأنا أستحي أن أسألك عنه ይህም ያው የሚያስፈራ ስለሆነ እያፈርኩ ነው የምጠይቅሽ፣ ግን መጠየቅ አለብኝ። قالت فلا تستحي يا ابن أخي የወንድሜ ልጅ ምን አስፈራህ ጠይቀኝ አትፈራ አለችኝ። قال عن إتيان النساء في أدبارهن ሴቶችን ከኋላቸው መምጣትን መገናኘትን በተመለከተ። قالت حدثتني أم سلمة ይህን ጉዳይ በተመለከተ ኡሙ ሰለማ ነግራኛለች። أن الأنصار كانوا لا يجبون النساء ሴቶችን ከኋላ አያስፈነድዱም ነበር፣ ከኋላ ማስጎንበስ እንደዚህ ክልክል ነው ይሉ ነበር። وقالت اليهود تقول إنه من جب امرأته كان ولده أحول ከኋላ ተገናኝቶ ሚስቱን የተወለደ ልጅ ሾንዳራ ይሆናል ይሉ ነበር። ስንት ሾናደር ነበር። ውሸት ነው። አንድ ነገር እንዳትሰሟቸው። ይሄ ነው እኮ ውሸታቸው። فلما قدم المهاجرون المدينة መዲና ሲደርሱ ሙሃጅሮች نكحوا في نساء الأنصار የአንሳር ሴቶችን አገቡ። እነሱ ደግሞ ከአባቶች ከአያቶቻቸው ከእህቶቻቸው ከአክስቶቻቸው የሰሙት አይብ ነው። በቃ ሴት ልጅ ትንጋለላለች እንጂ እንደዚህ ደፍቶ የለም። ይህንን ይዛ ሄደች አይደል? የታዘዘችውን ነው ይዛ የምትሄደው። فأبت امرأة أن تطيع زوجها አንዷ ተገባችና ይህ ስትጠየቅ ኧረ ይሄማ የሆነ የአባት አደሩ ነው እንጂ ይሄማ አላደርግም አለች። ነው እንዴ? አዎ። ምን አለችው? وقالت لن تفعل ذلك ይሄንን አታረግም حتى آتي رسول الله صلى الله عليه وسلم ነብዩ ጋር ሄጄ እስከምጠይቅ ድረስ። አይ ብስለቷ። فدخلت على أم سلمة ኡሙ ሰለማ ጋር ገባችና فذكرت لها ذلك ለኡሙ ሰለማ ተናገሩ። ኡሙ ሰለማ ትንሽ ከፍ ያሉ ስለሆኑ ይህንን ሄደው ልጆቹ ያማክሯቸዋል። فقالت اجلسي حتى يأتي رسول الله صلى الله عليه وسلم። ኡሙ ሰለማ ደግሞ በጣም ሀይ ናቸው፣ ያፍራሉ። እንዲህ ሲጠይቁ ሴቶች ውይ ይላሉ። ግን ምን ይደረጋል፣ ወህይ ነውና በቃ ነብይ እስከሚመጡ ዝም ብለሽ ቆይ፣ እኔ ጠይቄም አላውቅም፣ ስለዚህ አላውቅም፣ የማውቀው ነገር የለኝም፣ ጠብቂ። ነብዩ ሰለላሁ ዐለይሂ ወሰለም መጡ። ወዲያ ሲመጡ استحيت الأنصارية أن تسأل رسول الله صلى الله عليه وسلم። ይቺ አንሳሪዋ ሙሽራዋ ኧረ እኔማ ነብዩንማ በዚህማ አልጠይቅም፣ አንቺ ቅርበታለሽ ጠይቂ ብዬ ነው እንጂ ብላ ጥላ ወጣች። فخرجت فحدثت أم سلمة رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام ኡሙ ሰለማ ቀስ አድርገው ጠየቋቸው። እንደው እንዲህ ያለ ነገር መጥቶ እቺ እንኳን ፈርታ ነው የሄደችው፣ እንግዲህ መናገሩ አይቀርም መቼም ተናገሩ ንገሩ ይለኝ አሏቸው። فقال ادعي الأنصارية ጥሪልኝ እሷን አሉ። ሙሽራዋ ተጠራች። فدعيت ነብዩ ጥሪ ከተጠሩ እሺ ብሎ መምጣት ነው። فتلا عليها هذه الآية ይህንን አያ ያነበቡላቸው ምን نساؤكم حرث لكم ሚስቶቻችሁ ማሳዎች ናቸው። ማሳ ወደ ላይ አረስክ ወደዚህ አረስክ ምን አገባችሁ? ዓላማው ምንድነው? نساؤكم حرث لكم فأتوا حرثكم أنى شئتم። ከዚህን ከቀሩ በኋላ صماما واحدا በአንድ ቦታ ብቻ ነው የሚሆነው። ከኋላም ይሁን ከፊትም ይሁን በአንድ ቦታ ነው የሚሆነው። رواه الترمذي وقال حديث حسن. جزاكم الله خير وبارك الله فيكم وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين والسلام عليكم ورحمة الله وبركاته.